ምንድን ነው ክርክራችሁ? እስኪ ንገሩኝ።
ሙስሊምና ክርስቲያን?
ክርስቲያን ነኝ ማለት ስልክ የጓደኛ ነው። እኔ ክርስቲያን ነኝ።
በጣም ጥሩ። ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቶ ነው ወይንስ አምላኩ ነው ያስነሳው?
Okay፣ አምላክ ነው አስነሳ። አሁን ከዚህ ሁሉ አሁን የወሉ ወደዛ ከመሄዳችን በፊት ክርስቲያን ልክ አይደለም፣ ሰው ነው የማመልኩት ለማለት ፈልገክ ነው ወይ?
ችግር የለውም። ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል እያሉ ክርስቲያኖች በየሜዳው በየአደባባዩ ህዝቡን አደንቁረውታል። እና ይሄን ሐሰት ዛሬ እንደ መጽሐፍ ቅዱስ ድባቅ ልንመታ እንፈልጋለን። እና ኢየሱስ ክርስቶስ ለመሆኑ ሞትን ድል አድርጎ ተነስቶ ነው ወይንስ አምላኩ ነው ያስነሳው? መልስ።
አሁን እኮ እኔ ለገባሁት ለመልስ አሁን ለጥያቄ እኮ ነው። መልስ በኋላ እሰጥሃለሁ። እኔ አንተን እየጠየቅኩ እኮ ነው።
አንድ ይሄን ጨርስና አብሽር ወደምትፈልገው እንሄዳለን። ኢየሱስ ክርስቶስ ያስነሳው አምላክ አለ ወይንስ ራሱ ነው ሞትን ድል አድርጎ የተነሳው? መልስ።
እሺ፣ እግዚአብሔር ነው አነሳው።
ጎበዝ ልጅ። ስለዚህ ራሱ ሞትን ድል አድርጎ አልተነሳም ማለት ነው። እግዚአብሔር ነው ያስነሳው አይደለ?
Okay።
ጎበዝ ልጅ። ቅዱሳኖች ሰምታችኋል። ኢየሱስ ክርስቶስ ራሱ ሞትን ድል አድርጎ አልተነሳም፣ እግዚአብሔር ነው ያስነሳው። አሁን ክርስትና እውነት ነው ሐሰት ነው የሚለውን ጥያቄ ነው አይደል የፈለግከው?
አዎ።
በጣም ጥሩ። እግዚአብሔር ለነቢያቶች ክርስትና የሚባለን ሃይማኖት ደንግጎላቸዋል ወይንስ አልደነገገላቸውም? አንድ ነቢይ ጠርቶ መጽሐፍ ቅዱስ ላይ ክርስቲያን ሁን ወይንም ደግሞ ህዝቦችን ወደ ክርስትና ጥሪ አድርግላቸው ብሎ ያዘዘበት ቦታ አለ ወይንስ የለም? መልስ።
እና አሁን እየተደማመጠን እንሂድ። አንተ አሁን ከማንተ ለምሳሌ ከ Bible መልስ ሰጥ አታምንም አይደል?
ስለማመን ስለማመን አይደለም እናወራው፣ ውይይት ነው። ፈነንሳና ለምትጠየቀው ጥያቄ ማስረጃ ትሰጣለህ። ገብቶሃል አይደለ?
ምን አልክን?
እግዚአብሔር ነቢያቶችን ክርስቲያን ሁኑ፣ ወደ ክርስትና ሰዎችን ጥሩ ብሎ ያዘዘበት ቦታ አለ ወይንስ የለም? መጽሐፍ ቅዱስ ላይ ያው።
አሁን እኔ እኮ መልስ ነገር እኮ እኔ ለመልስ ሳይሆን ለጥያቄ እኮ ነው የገባሁት። መልስ እሰጥሃለሁ እኮ በኋላ።
ስለ ክርስትና አውራኝ ስትል አልነበር ቅድም? የክርስትናን ሐሰተኝነትና እውነተኝነት
እኮ እየጠየቅኩህ አይደለ እንዴ?
እኮ።
እየጠየቅኩህ አይደለ እንዴ?
አለ ወይንስ የለም? ይሄን መልስ አንድ። እግዚአብሔር ክርስቲያን ሁን ብሎ አዝዟል አላዘዘም? ለምን ክርስቲያን ሁን?
ክርስቲያን ማለት የኢየሱስ ተከታይ ማለት አይደለ እንዴ? ኢየሱስ እስከከተለን ድረስ እኮ ክርስቲያን ነን ማለት እኮ ነው።
የቱ ጋር ነው ክርስቲያን ማለት የኢየሱስ ክርስቶስ ተከታይ ነው የሚለው መጽሐፍ ቅዱስ ላይ?
Okay።
ክርስቲያን ማለት የኢየሱስ ክርስቶስ ተከታይ ነው የሚለው የቱ ጋር ነው መጽሐፍ?
የት ነው ማለት ነው?
ነው ዛሬ ነው ያገባ። ለማንኛውም ክርስቲያን ማለት የኢየሱስ ክርስቶስ ተከታይ ነው የሚለው የቱ ጋር ነው መጽሐፍ ቅዱስ ላይ?
እኮ አሁን አንተ እያልክ ያለው ክርስቲያን መባል ሃይማኖት የለም ለማለት ፈልገህ ነው ወይስ ምንድን ነው ጥያቄ?
ጭራሽ የለም። እግዚአብሔር የትኛውንም ነቢይ ክርስቲያን ሆኑ ብሎ አላዘዘም። እግዚአብሔር የትኛውንም ነቢይ ክርስቲያን ሆኑ ብሎ አላዘዘም። ክርስቲያን ሆኑ፣ ወደ ክርስትና ጥሩ ብሎ አላዘዘም በፍጹም። አለ ካልክ ማስረጃ አምጣ መጽሐፍ
እሺ፣ ምን ብሎ ነው ያዘዘ? ምን ብሎ ነው ያዘዘ? እሺ፣ ምን ብሎ ነው ያዘዘ?
አንድና ብቸኛ አምላክ፣ እውነተኛ አምላክ አለ። ያን አምላክ ወደ ማምለክ ጥሪ ነው ያደረገ። ነቢያቶች ይሄን ነው ያደረጉት። አንተ ደግሞ አምላክ አንድም ሶስትም ነው ብለህ ነው የምታምነው። አላህ።
ማን ነው እሱ? አንድ አምላክ አላህ። እሺ፣ ለምሳሌ አንድ ጥያቄ ልጠይቅህ አንተ።
ጠይቅ።
ከመሐመድ በፊት ሙስሊም አለ ሌላ አላህን የሰበኩት ማስረጃ ታቀርበኛለህ?
አዎ፣ በደንብ አድርጌ፣ በደንብ አድርጌ።
Okay።
ልንገርህ።
እሺ፣ አቅርብልኝ።
በጣም ጥሩ፣ አቀርብልሃለሁ። አብሽር። የጌታ ሰው እንዲህ ቁም ነገር ያለው ጥያቄ መጠየቅ፣ ቁም ነገር ያለው ጥያቄ ልክ እንደዚህ።
እኮ እኔ ያልኩህ ያለሁት ከመሐመድ በፊት ሙስሊም አለ ነው ብዬ ጠየቅኩኝ።
ከሙሐመድ በፊት አዎ፣ ሙስሊም ነቢያቶች ሁሉ ወደ እስልምና ሰብከዋል። ላሳይህ ነው፣ እንዳፈራ።
እስልምና እኮ የጀመረው ና ልንገርህ፣ ና ልንገርህ።
ማስረጃ ያሳይህ ነው። ለምን
እስልምና የጀመረው ከመሐመድ ወዲህ እኮ ነው።
ከመሐመድ ወዲህ ነው እስልምና የጀመረው። ማስረጃ ስጠኝ።
እና እየነገርኩህ አይደለ እንደ እስልምና ጀመረው ላኢላሃ ኢለላህ መሐመድ ረሱሉላህ ብሎ አይደለ እንደ መሐመድ አደም ብሎ ጀምረዋል እንዴ?
አስረዳ አስረዳ፣ ችግር የለውም አብሽር። አምላክ በየዘመናቱ ነቢያትን ሲልክ ነበር። የመጨረሻው ዘመን ነቢይ ናቸው እንጂ እርሳቸው የእስልምና አስተምህሮ መጀመሪያ ጀማሪ አይደለም።
ማን ነው የመጨረሻ ነቢይ?
የመጨረሻ ነቢይ ነቢይ ሙሐመድ ናቸው።
ማነው የመጨረሻ ነብይ?
ማስረጃ ልስጥህ።
እና አንተ ከምትሰጠኝ እኔ ልስጥህ እንደ መሐመድ ለሙስሊሞች የመጀመሪያ ነብይ ነው።
እንደዚህ የሙስሊሞች የመጀመሪያ ነብይ አይደለም የሚለው ቃሉን እኔ ያውቀዋለሁ። ይኸውልህ ስለ ቁርአን ከሆነ ከላይ እስከ ታች አንዲት ፊደል ውል ሳትልብኝ በጭንቅላት ሸምድጄዋለሁ። አሁን ልታመጣ የምትፈልገው ሁሉ አውቀዋለሁ። ነገር ግን ስለምናወራው ርዕስ የሚያወራ አይደለም። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት ሙስሊም ነቢያቶች ነበሩ ወይ፣ ሙስሊም ናቸው ወይ የሚለውን ከፈለግ እዚሁ ማስረጃ ልታመጣበት ካልከው መጽሐፍ ከቁርአን ላይ ነቢያቶች ሁሉ ሙስሊም እንደሆኑ ማስረጃ አልሰጠም።
ይናገራል። በዚህ
እኮ እኔ ያልኩህ ያለሁት እኮ
63 ላይ እንዲህ እያለ ይናገራል።
ቁርአን ለመሐመድ ለሙስሊሞች የመጀመሪያ ነብይ እኮ ነው ያልኩህ ያለሁት።
እንደሱ አይደለም የሚለው፣ እንደሱ ሳይሆን ወአነ አወሉል ሙስሊሚን ይላል። እኔ የሙስሊሞች መጀመሪያ እንደሆን ታዘዝኩ የሚለው ቃል የአምላክን ትእዛዝ በመጠበቅ ከዚህ ከትውልዳቸው አንጻር፣ እባክሽ ዝም በይ፣ ዝም በይ በላት። አይ ዝም በይ፣ ዝም በይ። አንድ ሰው ያውራ፣ አንድ ሰው ያውራ። ሴት አለች መሰለኝ። ማን ነው የሚያወራው?
ጎኔ ላይ እያወራ ያለው ሰው የለም።
ማን ነው? የሆነ ድምፅ እየሰማኸኝ ነው። እሺ አዳምጥ።
እሺ አሁን ይሰማል። አውራ እስኪ።
እሺ ላውራ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከትውልዳቸው አንጻር የመጀመሪያ ሙስሊም ያወርደው የሚጠራው ማንን ነው ከተባለ ነቢይን ነው የሚጠራው አይደለ? ያን ነቢይ ለዚህ ትእዛዜ ታዛዥ ሁን ይለዋል። ያ ነቢይ የመጀመሪያ ሙስሊም ይሆናል ለትውልዱ ማለት ነው። ሙሴ ለምሳሌ ሲናገር ሱረቱል አዕራፍ ላይ ወአነ አወሉል ሙእሚኒን ይላል። እኔ የምእመናኖች መጀመሪያ ነኝ ይላል ሙሴ። ስለዚህ ከእሱ በፊት ያሉ ከሃዲ ናቸው ነው የሚለው የሚያስይዘን አንቀጹ አይደለም። ቦታል አይደለ? ለትውልዱ ከትውልዱ አንጻር አንጻራዊ መጀመሪያነት የሚባል ነገር አለ። ጥቅላዊ መጀመሪያነት የሚባል ነገር አለ። ከአንጻራዊ መጀመሪያነት ነው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከትውልዳቸው አንጻር እኔ ከትውልድ አንጻር የመጀመሪያ ሙስሊም ነኝ እንዲሉ እንጂ ከኔ በፊት ያሉት ከሃዲ ናቸው ሙስሊም አይደለም የሚል አይደለም። እዚያው ቁርአን ላይ ላሳየህ እችላለሁ ማስረጃ። አብርሃም ሙስሊም ነው፣ ሐዋርያቶች ሙስሊሞች ናቸው፣ ሙሴ ሙስሊም ነው፣ መሲሁ ሙስሊም ነው። እንዳለ ነቢያቶች ቀደምት ነቢያት ሁሉ ሙስሊም እንደሆኑ ማስረጃ አሁን ከፍቼ ላሳየህ እችላለሁ።
እንደ ለምን ትከፍተኛለህ? እኔ እኮ የጠየቅኩህ ጥያቄ ምን መሰለልህ? ለሙስሊሞች የመጀመሪያ
አዲሱ ዴፍ ነው ሲጀመር።
የመጀመሪያ ሙስሊም ነኝ፣ የመጀመሪያ ነብይ ነኝ ብሎ ይናገራል። ሱራ 6:63 ላይ።
ማለት አንቺ እንዴት ነው?
አሁን እያወራሁት ያለው እስካሁን አልገባህም? ማውራ የነበረው እያወራሁት የነበረው አልገባህም? እያወራሁት የነበረው አልገባህም?
Okay፣ ገብቶኛል። እሺ፣ እሱ ገብቶኛል። እሺ፣ ሌላ ማስረጃ ልስጥካ።
ምንድን ነው ያልኩት? እስኪ ንገረኝ።
እሺ፣ እኔ ለአንተ የጀነት ቁልፍ እንደሆንኩ ታምናለህ? ክርስቲያን ነኝ።
ክርስቲያን ነህ?
አዎ፣ የጀነት ቁልፍ እንደሆንኩ ታምናለህ?
ክርስቲያን ነህ አንተ? ቆይ።
ነኝ። አዎ።
Okay፣ ክርስቲያን የሚለውን ማን ነው ነቢይ የሰበከ? አንድ ነቢይ አምጣ ክርስቲያን ብሎ የሰበከ።
እየነገርኩህ አይደለ? ኢየሱስ ራሱ እኮ ነው የሰበከው።
አይደለም። ከነቢያ ኢየሱስ ክርስቶስ የቱ ጋር ነው ክርስቲያን ሆኑ ብሎ ያዘዘ? የቱ ጋር ነው? ማስረጃ አስተያየት። ችግር የለውም አብሽር።
ይህ ፍልስፍና ትተህ አሁን ለአንተ የነብይ ማለት የጀነት ቁልፍ እንደሆንኩ ታምናለህ ወይ?
ፍልስፍና አይደለም ወገናችን፣ በግ እንደሆንክ ታውቃለህ። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ በጎቼ ድምፄን ይሰማሉ ይላል።
ቆይ እኔ ወደ መጽሐፍ ለምን ትሄዳለህ? ወደ መጽሐፍ ለምን ትሄዳለህ? መጽሐፍ ለምን ትሄዳለህ?
ውይይት እስከሆነ ድረስ የአንተ መጽሐፍ ይነሳል፣ የኔም መጽሐፍ ይነሳል። ስለዚህ አንተ ኢየሱስ ክርስቶስ ምን አለ መጽሐፍ ቅዱስ ላይ?
የኔ ጥያቄ ካለቀ በኋላ እኮ ነው። የኔ ጥያቄ አላለቀማ። ጥያቄ አልጨረስኩም እኮ፣ እየተደማመጠን እንሂድ እንጂ።
መለስክ አይደለም። አንዴ ልንገርህ፣ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ምን ይላል? መጽሐፍ ቅዱስ ላይ በጎቼ ድምፄን ይሰማሉ ይላል። አንተ የኢየሱስ ክርስቶስ በግ ነህ አይደለም? በዚህ ቃል መሰረት መልስ።
በግ ነኝ።
በግ ነህ። በጣም ጎበዝ ልጅ። ኢየሱስ ክርስቶስ በግ ነው አይደለም? መጽሐፍ ቅዱስ ላይ ምን ይላል? ኢየሱስ የእግዚአብሔር በግ ነው ይላል። በግ ነው ኢየሱስ ብለህ ታምናለህ?
ኢየሱስ እኮ አምላክ ነው።
በግ ነው ይላል መጽሐፍ ቅዱስ።
እግዚአብሔር ከሰማይ እንድናመልክ የተሰጠ ስም አምላክ እኮ ነው ኢየሱስ።
በግ ነው ይላል መጽሐፍ ቅዱስ። ማስረጃ ትፈልጋለህ ልስጥህ ወይንስ አትፈልግም?
ማስረጃ እኮ አንተ ከነ በላይ ከ Bible አሰጠኝ የማትልም። አሁን አንተ ያለ መንፈስ ካልተረዳ ምንም ማለት መጽሐፍ ቅዱስ አይገባም። አሁን እኮ ጥያቄ መልስልኝ። አንድና አንድ ማወቅ የምፈልገው ነገር ማለት ነው።
ኢየሱስ ክርስቶስ ኢየሱስ ዮሐንስ አየውና ይህ የእግዚአብሔር በግ ነው አለ ይላል ኢየሱስን። ኢየሱስ የእግዚአብሔር በግ ነው ብለህ ታምናለህ አታምንም?
ኢየሱስ የእግዚአብሔር እኮ የእግዚአብሔር ልጅ እስከሆነ ድረስ አዎ በግ ነው። ኢየሱስ እኮ እግዚአብሔር አይደለም እኮ፣ ከእግዚአብሔርና ከሰው መካከል ያራቀ እኮ ነው እኛ ብለን እኮ የምናምነው እኛ ክርስቲያኖች።
ስለዚህ ኢየሱስ እግዚአብሔር አይደለም ማለት ነው አይደለ? በጣም ጎበዝ ልጅ፣ ይሄ ልጅ ጎበዝ ነው።
እኮ ነው። እሱ እግዚአብሔር ነው ብሎ መከራከር ሰው የለም እኮ። ማንኛውም ክርስቲያን ብጠይቅ እኮ ኢየሱስ እግዚአብሔር ነው ብሎ አያምንም። እግዚአብሔር የሰውና የእግዚአብሔር መካከለኛ አስታራቂ ብለን እኮ እኛ የምናምነው።
በሰውና በእግዚአብሔር መካከል ታዲያ ቃልን የሚያመላልሱ ምን ይባላሉ? ነቢይ አይባሉ? ነቢይ ነው አይደለም ኢየሱስ ክርስቶስ? ስለዚህ ጎበዝ ልጅ።
እኮ የኔ ጎበዝ እና አንተ አልነግረኝም አትልም። እኔ ጎበዝ እንደሆንኩ እኔ ራሴ አውቃለሁ።
ትክክል። የጌታ ሰው
አሁን እያልኩ ያለው ማለት ነው።
ባርከው። የዛሬው ሌሊት የአንተ ሌሊት ነው። አንዴ ጓደኛህን ነካ አድርገውና ሌሊቱ የኔ ነው በለው። ድምፅን ከፍ አድርገህ ጌታ ዘመንህን ይባርከው። እውነት የተባረከ ልጅ ነው። እውነት ነው። እሺ፣ ስለዚህ አሁን ኢየሱስ ነቢይ ነው ይላል መጽሐፍ ቅዱስ።
አትቀልድ በእናትህ። እኔ እኮ
ነቢይ ነው ብለህ ታምናለህ አታምንም?
ነብይ ነህ ብለህ ታምናለህ?
አዎ፣ ኢየሱስ ነቢይ ነው ይላል መጽሐፍ ቅዱስ።
ኢየሱስ እኮ ፍጹም አምላክ ፍጹም ሰው ነው። ና ልንገርህ፣ ፍጹም አምላክ ፍጹም ሰው ነው።
ነቢይ ነው ይላል። ማስረጃ ልስጥህ ትፈልጋለህ?
እንድንድንበት ዘንድ የተሰጠ ስም እኮ ነው።
እኮ ነቢይ ነው። ማስረጃ ልስጥህ ወይ ትፈልጋለህ ወይ?
እንዴ ማስረጃ አንተ የምን እኮ አውቃለሁ። አዎ፣ መጽሐፍ ቅዱስ ና ልንገርህ፣ አዲስ ኪዳን ውስጥ ማለት ብሉይ ኪዳን ውስጥ አዲስ ሰው ማለት ሁለት ሰዎችን ያውቃል እግዚአብሔር ማለት ነው። በአዲስ ኪዳን ውስጥ ሶስት ሰዎችን ያውቃል። እኔ ላስረዳ።
ስለ ልጆችና ስለ አጎት ስለ አክስት አይደለም። ኢየሱስ ነቢይ ነው፣ ማስረጃ ልስጥህ ወይ ነው ጥያቄ።
እሱን ልንገርህ፣ እሱን እያስረዳው ካደለ እንዴ?
ከአንተ አንደበት ሳይሆን መስማት የምፈልገው ቃሉ እንዲነበብ ነው። ኢየሱስ ነቢይ ነው ይላል መጽሐፍ ቅዱስ። ማስረጃ ልስጥህ ወይ?
እሺ ማለት ያ ቦታ ነው እንደ አንተ ጥቅስ ያወቅኸው መጽሐፍ ቅዱስ ውስጥ ያ ብቻ ቦታ ነው ተጻፈሽ። ሌላ ቦታ ስም ምን ሆናል? ኢየሱስ እኔ እውነት፣ ሕይወት፣ መንገድ ነኝ፣ አምላክ ነኝ፣ ጌታ ነኝ ብሎ እየተናገረው ነው።
ስለ ኢየሱስ ሌላም ቦታ አለ። አብሽር እነግርሃለሁ። ኢየሱስ
እሺ ምን ሆናል? ይጠፋል፣ cancel ይደረጋል፣ Cancel ይደረጋል።
ችግር የለውም። ስለ ኢየሱስ ሌላ ቦታ እናነባለን። ኢየሱስ የተረገመ ነው ይላል ጳውሎስ ሲናገር፣ የተረገመ ነው ኢየሱስ ይላል። ታምናለህ አይደል? ኢየሱስ የተረገመ ነው ይላል መጽሐፍ ቅዱስ። ታምናለህ አይደል? አዎ፣ የተረገመ ነው።
ከኢየሱስ ውጭ የሚሰበክ ሰው የተረገመ ይሁን እኮ ነው የምለው።
ኢየሱስ የተረገመ ነው ይላል። ማስረጃ ላሳይህ።
ከኢየሱስ ውጭ የሚሰበክ ሰው፣ ከኢየሱስ ውጭ የሚሰበከው የተረገመ ሰው ይሆናል። አንተ አሁን ምንም በለ የፈለከው ነገርም ብትል አሁን አንተ የጀነት ቁልፍ እንደሆንክ ማስረጃ ላቀርብህ ለራስህ።
ስለዚህ ኢየሱስ ክርስቶስ የተረገመ ነው የሚለው ቃል ላሳይህ ወይንስ አትፈልግም? እሺ፣ ማሳየት የምትፈልገውን አሳይና ውጣ። ያላ በል ና።
እሺ እኔ ማሳየት አሁን ለአንተ የጀነት ቁልፍ እንደሆንክ ታምናለህ አታምንም?
ና ና ና፣ ማሳየት የምትፈልገውን ነገር የፈለግከው ነገር አሳይ። ያላ ከፍቼልሃለሁ። ያ አሳይ።
አንተ ክፈት፣ እኔ አልከፍትም። አንተ ራስህ ክፈት እኮ።
አንተ ራስህ አይደለም ማስረጃ ታመጣ ያልከው ያቸው ክርስቲያኖችን አሳየው። ግድል
እኮ አንተ ከፍተህ ሀዲስ አለ ካለ እንዴ?
ይሄ እና
ሀዲስ አለ ካለ እንዴ? ከሀዲስ አንተ ራስህ
አንተ ራስህ ነው ማውጣት ያለብህ።
አንዴ እንስማማ እንጂ፣ አንዴ እንስማማ፣ አንዴ ብቻ አንተ ክፈት።
አንተ ነህ ይሄን በኢስላም ላይ ያለ ሰው ሲቀጥፍ ጊዜ እኔ ጋ መጥቶ ራስህ ማስረጃውን አሳይ ብዬ አስከፍተዋለሁ። ይሄ ነው እኔ ጋ እንደሌላው ጨዋታ የለም። ገብቶሃል አይደለ? أي واحد يتكلم في الإسلام هو يدافع بنفسه عن نفسه። ማንም ሰው ስለ እስልምና ቀጥፋለሁም ካለ ራሱን በራሱን ችሎ ይከላከላል ከራሱ። ገብቶሃል አይደለ? ወደ እኔ ሊተኩስ የፈለገውን ቀስት ወደ ራሱ አዙሬ ተኩሼበት ግንባሩ ብዬ ማስወጣው። ስለዚህ አንተ ራስህ ኢስላምን አልቆ አንዴ ራስህ ከፍተህ ታሳያለህ።
ማነው እንደዛ ብሎ? ማነው እንደዛ ብሎ?
እና ቀጣፊ መሆንን ተረድተህ እንድትወጣ አደርጋለሁ ማለት ነው። ያላ አውጣ አውጣ።
አንተ ለራስህ ጥያቄ ስቀርብክ ለምንድን ነው የማትቀበለው? እኔ ጥያቄ
አውጣ የተናገርከውን አውጣ የተናገርከውን። እኔ ግን ለምናገረው ሁሉ ንግግር ማስረጃ አውጣልሃለሁ አይደለ? እኔ ለምናገረው ንግግር ላውጣልህና አሳየህ። እኔ ለምናገረው ንግግር ላውጣልህና አሳየህ።
እሺ እኔ አንዴ እኔ ብቻ ላውራ፣
አንዴ mute አድርገው በቃ ሌላ
አንዴ ብቻ ላውራ እኔ።
ያላ ለምን አስወጣችኋት? የአሁኗ ልጅ መልሷ ከፈለገች። እሺ እሺ፣ አውራ በቃ እንደ የመጨረሻ እድል ስጥህ።
በጣም ያሳዝናል። የጌታ ሰው፣ ጌታ ዘመንህን ይባርከው፣ ፈታ አድርገህናል። ሌሊትህ የተባረከ ይሁን። የጌታ ጸጋና ሰላም በአንተ ላይ ይሁን። የጌታ ሰው mute ሆነሃል። እውነት እውነት እልሃለሁ mute ኡን እስካላነሳ ድረስ የምትናገረው ድምፅ ሁሉ ተደብቆ ይቀራል። ዳሩ ግን የሰው ልጅም ስለሆነ guest ላይ ሊወርድ ይገባዋልና ወርደህ tap ታደርጋለህ ማለት ነው። ይህም ሁሉ ቃል መጽሐፈ ሙሴ ምዕራፍ 40 ቁጥር 86 ላይ ልታገኙት አትችሉም። ምክንያቱም እንደዚያ የሚባል መጽሐፍ የለም። አንድ ትእዛዝን ብቻ ነው ይዘው የመጡት፣ የነቢያትን አምላክ አምልኩ፣ ሰው አታምልኩ ነው ያሏቸው። በዚህ ምክንያት የጠላችኋቸው፣ ቄሶቻቸው የሚጠሏቸው ለዚህ ነው። በቃ በነቢያት ስም፣ በነቢያት መንገድ ስም ሰውን አታምልኩ፣ አታስመልኩ፣ አለቀ። ይሄ ነው። አንድን የእስራኤል መልእክተኛና ነቢይ አታምልኩ፣ የዚያን የነቢያት ሁሉ አምላክ የሆነውን አንድ አምላክን አምልኩ። ሌላ ምንም ጥያቄ የላቸውም ለዚህ ትውልድ። ገብታችኋል። ይሄን ስላሉ ብቻ ሰደባችኋቸው፣ ዘለፋችኋቸው፣ ስማቸውን ሁሉ በየቦታ አንቋሸሻቸው። ገብታችኋል አይደል? بل جاء بالحق وصدق المرسلين ይላል አምላክ አላህ ስለ እርሳቸው ሲናገር፣ በእውነትም ሙሐመድ እውነትን ይዞላችሁ ነው የመጣው፣ የቀደምት ነቢያትንም መንገድ ሁሉ እውን ያለ ነቢይ ነው እያለ ይገልጻል። ያን አንድ አምላክ አምልኩ ነው። አምላክ አንድ ነው፣ በአንድነቱ ላይ ብዜት እንደሌለው አስተማሩን። ሁለትነት ሶስትነት የሚባል ሂሳብ የለም አሉ። አምላክ አንድ ነው በቃ ነው። አምላክ ዘለዓለማዊ ሕያው መሆኑን አስተማሩን። የሚሞት አምላክ እንደሌለ አስተማሩ። አያችሁ፣ አምላክ ዘለዓለማዊ መለኮትነት ባህሪ ብቻ እንዳለው አስተማሩን። አምላክ ሰውነት እንደሌለው አስተማሩን። ሰው ነው ሆነ ብሎ መጣ ብሎ ሂሳብ የለም። አምላክ ሁሌ ጌታ ነው። በጌትነቱ ላይ ባርነት የሚባል ሂሳብ የለበትም። ስለ እኔ ባሪያ ሆኖ መጣ የሚባል ሂሳብ የለም። አምላክ ሁሉን ቻይና አሸናፊ ነው። አምላክ ስለ እኔ ተሸነፈ የሚባል ሂሳብ የለም። አምላክ ሁሉን የሚችል ነው። እኔ ከራሴ አንዳች ላደርግ አይቻለኝም የሚል አምላክ የለም እዚህ ዓለም ላይ። والله على كل شيء قدير የሚል ነው ያለው። እኔ አምላካችሁ አላህ ሁሉን ነገር በማድረግ ላይ ቻይ ነኝ ብሎ ነው የተናገረው። ገብታችኋል? አምላክ ሁሉን አዋቂ ነው። يعلم ما بين أيديهم وما خلفهم፣ ስለ ፍጥረቶቼ ያለፈውንም የፊቱን ሁሉ የማውቅ ነኝ አለ። እኔ ስለዚያች ቀንና ስለዚያች ሰዓት ግን አላውቅም ብሎ የሚናገር አምላክ የለም እዚህ ዓለም ላይ። አምላክ ሁሉን የሚናገር ነው ለነቢያት። እኔ የሰማሁትን ብቻ የምናገር ነኝ፣ ንግግሬ ከራሴ አይደለም የሚል አምላክ የለም እዚህ ዓለም ላይ። ስለ መለኮታዊ ባህሪ አስተማሩ ነብ صلى الله عليه وسلم ለዚህ ትውልድ። መሲሁ አምላክ እንዳልሆነ ገለጹላችሁ። ወደ ነቢያት አምላክ እንድትመለሱ አስተማሯችሁ። ولذلك كرهتموه وأبغضتموه وسبيتموه وشتمتموه وحقرتم واستهزأتم به። ለዚህ ነው ሰደባችኋቸው፣ ዘለፋችኋቸው፣ አላገጣችሁባቸው። ነገ የትንሣኤ ቀን ይሄን እውነት ደርሷችሁ ስላልተቀበላችሁም፣ የነቢያትን መንገድ በራሳችሁ ረግጣችሁ እምቢ ስላላችሁም የዘላለም ጀሃነም ትሆናላችሁ። وللذين كفروا بربهم عذاب جهنم وبئس المصير ይላል አላህ በቁርአን ላይ ሲናገር፣ እነዚያን ጌታቸውን አላህን የካዱትንም የጀሃነም አደርጋቸዋለሁ እያለ ይናገራል። وللذين كفروا بربهم عذاب جهنم፣ ጀሃነም ቅጣት አለላቸው። وبئس المصير፣ መመለሻዋ ምንኛ የከፋች ሆነች ይላል። መሲሁ ዒሳ ዓለይሂ ሰላም ኢየሱስ ክርስቶስ በፍጹም እኔ አምላክ ነኝ ብሎ ሳይሆን ያስተማረው፣ እኔ አምላክ አለኝ ብሎ ነው ያስተማረው። እነ መጽሐፍ ቅዱሳችሁም ያዙት ይሄን ጥቅስ፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ኢየሱስ ክርስቶስ ወደ አምላኬ ወደ አምላካችሁ አድርጋለሁ ብሎ መጨረሻ ላይ ተናግሮ ሄዷል። ወደ አምላኬ ወደ አምላካችሁ ብሏቸዋል። አምላክ አለው። ኢየሱስ ክርስቶስ አምላክ እንዳለው በርካታ ቦታ ላይ ተነግሯችኋል። ኤፌሶን ምዕራፍ 1 ቁጥር 3 ላይ የኢየሱስ ክርስቶስ አምላክ የተባረከ ይሁን ይላል። ኤፌሶን ምዕራፍ 1 ቁጥር 17 ላይ የኢየሱስ ክርስቶስ አምላክ የተባረከ ይሁን ይላል። ማን ነው ለኢየሱስ ክርስቶስ አምላክ አለው እንዲህ ብላችሁ ራሳችሁን ጠይቁ። እስከዛሬ የሚያስተምሯችሁ አምላክ ራሱ እንደሆነ ነው። ላ አምላክ አለው እያለ መጽሐፍ ቅዱስ ይናገራል። ኢየሱስ ክርስቶስ ነቢይ እንደሆነ መጽሐፋችሁ ይናገራል። ብዙ ጊዜ ነቢይ ነው ሲባል ጊዜ እነዚህ ሙስሊሞች ከሃዲዎች ናቸው ነቢይ ነው ይላሉና ብለው ያስተምሯችኋል። ላ መጽሐፍ ቅዱስ ራሱ ነቢይ ነው የሚሏቸው። በኢየሱስ ክርስቶስ ዘመን የነበሩ ሰዎች ሙሉ ጥቅል ሁላቸውም ነቢይ ነው ብለው ያምኑና ይናገሩ እንደነበር መጽሐፋቸው ያስቀምጣል። ማቴዎስ ወንጌል ምዕራፍ 21 ቁጥር 12 ላይ ሄዱ። ኢየሱስም ወደ ኢየሩሳሌም በገባ ጊዜ መላው ሕዝብ ሁሉ ይህ ነቢዩ ከናዝሬት ገሊላ የመጣው ናዝሬት ነቢዩ ኢየሱስ ነው አሉ ይላል። ነቢዩ ኢየሱስ ቃል በቃል ነው ላሳያችሁ። እኔ ከራሴ እንዳይመስላችሁ ላሳያችሁ። ነቢዩ ኢየሱስ፣ ነቢዩ ኢየሱስ፣ ነቢይ የሚለው ቃል የእኛ አስተምህሮ ብቻ ይመስላችኋል? ኑ ተመልከቱ እዚህ ጋር ማቴዎስ ወንጌል ምዕራፍ 21 ቁጥር 10፣ ወደ ኢየሩሳሌም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣ ማን ነው አሉ። እስኪ ይህን comment ላይ ሁላችሁም ጻፉት። ይህ ማን ነው አሉ? ነቢዩ ኢየሱስ ነው አሉ። ይህ ከገሊላ ናዝሬት የመጣ ማን ነው አሉ? ነቢዩ ኢየሱስ። ነቢዩ ኢየሱስ ማን ነው ይሄን ያለው? አንድ ሰው ሁለት ሰው እንዳይመስላችሁ ያ ጀማዓ፣ ህዝቡ ሁሉ ነው እያለ ያለው ማቴዎስ።
ማቴዎስ ተቃውሞ አላቀረበም እዚህ ጋር። ህዝቡ ግን ተሳስቷል፣ እሱ ፍጹም ሰው ፍጹም አምላክ እንጂ ነቢይ አይደለም ብሎ አልተናገረም። ላ እሱ ራሱ ከህዝቦቹ መካከል ነው። ያው ህዝቡ ሁሉ አለ፣ ገብታችኋል። እነንትና ሲቀሩ እነዚህ ግን ፍጹም ሰው ፍጹም አምላክ ነው ብለው ያምናሉ አላለም። እንዳለ ህዝቡ ሁሉ ነቢዩ ኢየሱስ ነው ብለው ያምናሉ። አለቀ። ነቢዩ ኢየሱስ አላሁ ሙስተዓን። ከዚህ በኋላ ነቢይ እንደሆነ እመኑ። በቃ ነቢይ እንደሆነ እመኑ። ሰው ነው። ሰው እንደሆነ ላሳያችሁ። ተመልከቱ። እዚህ ጋር ሰው እንደሆነ ተመልከቱ። ነቢይ ኢየሱስ ክርስቶስ ሰው ነው። እዚህ ጋር ተመልከቱ ቅዱሳኖች፣ ምን ይላል? አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነው ኢየሱስ ክርስቶስ ነው አለ። እርሱም ሰው የሆነው ክርስቶስ ኢየሱስ ነው አለ ይላል። ሰው የሆነው ኢየሱስ ክርስቶስ። ሰው አታምልኩ፣ ነቢይ አታምልኩ። ገብታችኋል አይደለ? ነቢይ አታምልኩ። ለአምላኩ ይሰግድ ነበር፣ ይጸልይ ነበር፣ ያመልክ ነበር። እያለቀሰ በጉልበቱ ተንበርክኮ እንደማናችንም ይጸልይ ነበር። ገብታችኋል አይደለ? ይሄ ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ።